Share አድርጉልን ይላሉ። ሂክማ ሱልጣን ትባላለች። ትናንትና ዱባይ ላይ ሻርጃ የምትባልበት ከተማ ላይ ህይወቷ አልፏል። እባካችሁን በዱባይ አካባቢ ያላችሁና በሙላው ዓለም የምትገኙ ኢትዮጵያኖች እባካችሁን ተባበሩን ይላሉ። እባካችሁ share አድርጉላቸው። በተለይ ዱባይ ላይ ያላችሁ ሰዎች ከኤምባሲ ጋር ትብብር በማድረግ ጀናዛዋን ወደ ሀገር ለማስገባት እየተሞከረ ነው ያላችሁ። በሌላው ዓለም የምትገኙት ደግሞ የፋይናንስ ድጋፍ ያስፈልገናል እያሉ ነውና እባካችሁ share አድርጉላቸው። እህታችንን አላህ ጀነተል ፊርዶስ ይወፍቃት፣ ከነ ሙሉ ቤተሰቦቿ ደግሞ አላህ ያሶብራቸው እያል እባካችሁ group ላይ ተቀላቀሉልን ይላሉ። ትናንትና ነው ህይወቷ ያለፈው። እንግዲህ ወጥቶ ከመቅረት አላህ ይጠብቀን። የአርሲ ልጅ ናት ብለዋል ልጅቱ ማለት ነው። የበለጠ መረጃ ደግሞ እነሱን የምታገኙበትና ጉዳዩን የሚከታተሉ ሰዎች ስልክ ቁጥር ሰጣችኋለሁ ማለት ነው። 000971568207596። ሌላኛው ደግሞ ስልክ ቁጥር 00971521561806 አብዱራህማን ይባላል። ያኛው ደግሞ ከማል ይባላል። ባለስልኮቹ እባካችሁን እየተደዋወላችሁ share በማድረግ ይሄንን ነገር አንደኛ ኤምባሲም አስተዋጽኦን እንዲያበረክትልን ይላሉ። እናንተም ደግሞ በዱባይና በአካባቢው ያላችሁ ሰዎች ከኤምባሲ ጋር በመተባበር ጀናዛዋን ወደ ሀገር ለማስገባት እንድትሞክሩልን ይላሉ። በሌላው ሀገር የምትኖሩ ደግሞ group ም አለ። ወደ group ኣችን ተቀላቀሉ። የበለጠ መረጃ በስልክ ቁጥር ታገኛላችሁ ይላሉ። በድጋሚ እህታችን አላህ ጀነተል ፊርዶስ
እንግዲህ 6 ቀን፣ 6 ቀን ማለት ነው። ጁምአ ሊሞት ጁምአ ጋር 6 ቀን ገባሽ? 5 ቀን እንግዲህ የ5 ቀን ልዩነት ነው እንግዲህ። ከዛ በሶስተኛ ቀን ስደውልለት አላነሳልኝም። ስራ ላይ አይ የኔ እንቅልፋም ወይ ተኝተህ ነው ወይ እንቅልፋም ነው ብዬ ተውኩት ማለት ነው። እንግዲህ ሁልጊዜ እንደዚህ ነው። በፊት ግን 10 ጊዜ ነበር ብደውልለት። ይህን ሰሞን ግን ብዙም በቃ እኔም ስላልተመቸኝ እሱም በቀደም ደውሎልኝ በቃ አልተመቸኝ ብሎ አላነሳሁለትም። ሳይሆን ደውሏል። እንዴ ማሜ ደወልክ እንዴ እኔ እንቅልፋም እያልኩ ከዛ ስደውልለት እሱም ስራ ላይ ነበረ። በሶስተኛው አነሳልኝ። እንደው ምን ሆነህ ነው ምናምን አልኩት። ስራ ጨርሼ እንደው ተይኝ ፀሐይ ነው በቃ ነዳዳት እያለ እያወራሁት እንቅልፍ ይዞት ሂዷል። ምን ሆነህ ነው ስለው ፀሐዩ የመታኝ እኮ ነው አለ። እሺ ብዬ በቃ ተኛና ተኛና በኋላ እናወራለን ብዬው ከዛ ወዲያው ደቂቃ ምናምን እንደቆየ መልሶ ደወለልኝ። እንዴ ተኛ አላልከኝም? እምቢ አለኝ።
የለቅሶ emoji አትላኩ፣ የለቅሶ emoji አትላኩ፣ አሻንጉሊት አትላኩ። ቤቷ ይዘጋል። Tap tap አድርጎ በዛው
እና ሀሳብ ላይ እባክሽ እያሰብኩ ነው እንቅልፍ እምቢ አለኝ መልሶ አለኝ። ምንድን እያሰብኩ ነው ስለው እናቴ ናፍቃኛለች እባክሽ እንደው አባቴ አትልም። ኧረ ተው እንደው ወንድ ልጅ አባቴ ሲል ነው የሚያምረው ስለው አይ ሶፍዬ እሱማ ነው አባት አባት ነው፣ ግን እናቴ በጣም ናፍቃኛለች ያለኝ። ኦ እንግዲህ አታዘብዝብብኝ ምናምን ብዬው ሰደብኩትኝና አይ አንቺ ነገር ብሎ ተለያየን። ቻው ደህና እደር ነገ አወራለሁ። እንግዲህ አስቢ ነጋ 3 ቀን ከዛ 4 ቀን ጁማ እንግዲህ ጁማ መቅሪብ ላይ ነው እንግዲህ እኔ ባዋራሁት 3 ቀን 4 ቀን 5 ቀን ያው በቃ ጁምአ 5 ቀን ሆኖ ማለት ነው። ዛሬ 6 ቀን ማለት ነው። ዛሬ ቅዳሜ አይደለ? አሁን ሌሊቱ ይኸው አሁን ለሚነጋው እሑድ ነው። አዎ አሁን ያው የዋልነው የመሸበት ይሄ 6 ቀን ማለት ነው። እንግዲህ የ4 ቀን ልዩነት ነው ማለት ነው። የእኔና የእሱ እንትን እንግዲህ ውሎውን ደውሏል፣ በእኔም ደውሏል። እሷ ደግሞ ሀያትዬ ጋርም እያወራ ውሏል። በእኔ ግን አልተመቸኝም። ቲክቶክ ላይ ስለነበርኩ አልመለስኩለትም። ከዛ ሀያት ሚስቱ እንትን ሲሉ አልመለስኩም። እንትን ላይ ውይይት ላይ ስለነበርኩ ዝም አልኩት። በኋላ መልስለታለሁ ስወጣ ብዬ። እንግዲህ አስበሽዋል። መቅሪብ ላይ እሱ እንግዲህ ለእኔ 7 ሰዓት ላይ ነው እንግዲህ ለእኔ የደወለልኝ ማለት ነው። 7 ሰዓት ላይ ደውሎልኝ መቅሪብ ላይ ነው እሱ የሞተው እንግዲህ።
ኢና ሊላሂ ወኢና ኢለይሂ ራጂዑን።
በጣም ያሳዝናል። የኔ አባት እናቴ ናፈቅሽኝ ወይ በስመ አብ
የእኛ ነገር
እናቴ ወላሂ ራሱ እንደመሆኑ ነው የልጁ።
ሰሙዬ።
ዓርብ ዕለት ማለት ነው። ኢማራው ላይ ሰው የለም ነው እኮ ያሉኝ። እንኳን ጀማ ሰው ሊኖራት ይቅርና ኢማራው ላይ እሷ ያለችበት ኢማራ ውስጥ ሰው የለም ነው ያለችው ትግሬዋ ልጅ ማለት ነው። እኔ ላስወስዳት ስነሳ ማለት ነው። ማንንም ሰው የላትም ድረሱላት ነው የተባለው።
ሰሙዬ።
المهم እየሰማሽ ነው ዙልፋ፣ የራሳችሁ የውስጣዊ ችግር ካለባችሁ እዛው ፍቱ። ግን እሱ ይሄን አለ ይሄን አለ የምትሉት ነገር ወደዛ አድርጉትና ልጅቷን ድረሱላት። አሁን
መሆንም ያለበት ይሄ ነው።
ያለችበት ሁኔታ
አዎ አሁን ዋና
መሆን ያለበት
ነገር ከሆነ ድረሱላት እንጂ ማሜ ይሄን አረገ፣ ማሜ ይሄን አረገ፣ ማሜ ስላረገው መሰለኝ የሁሉ ሚዲያ የወጣው ማለት ነው። አንድ ሰው ደግሞ ኸይር ስራ ከፈለገ፣ ኸይር ነገር ከፈለገ group ኡንም ነው። ለምን ለእሷ ሊደርስላት ስላሰበ፣ ኸይር ነገር ለመስራት ስላሰበ group ይበታ ላይ ስላወጣት ከዛ በፊትም እኮ ወጥቷል እየተባለ ነው የእሷ ሚዲያ። እኔ ግን ያየኋት ሐሙስ ዕለት ማምሻ ነው ያየሁት ቪዲዮዋን ማለት ነው። ዓርብ ዕለት ደግሞ ትግሬዋ ልጅ ድረሱልኝ አለች።
ኦሆ እኮ ሁሉም ሁለም ሹፊ ሁለም ይሄንም ጂም የሰደቡኝ ለምን ሆኖ ትሽሽ ይሄንም ጂም ሰደቡኝ ለምን ሰደቡኝ ትሽሽ?
ሱሱ
እኔንም ሰድበውኛል። እኔንም የሰደቡኝ ለምን እንደሆነ ታውቂያለሽ? ማሜ አጠፈብኝ ማን ላጠፈብኝ እኮ ይሄ አልትለኛ ነው ማሜ ጥፋት ላፍቴ በሎትን የደገፈ ያሽኔ የተንቀሳቀሰ
ላይ ማሞ ምንም ያጠፉበት በ group ውስጥ የደወሉ ነው።
አልተረዳውና
አንቺ እኮ ያልገባሽ ነገር አለ።
አስነም የሰደቡሽ ማሬንም ሁሉም ከሰደቡሽ በማሜ ተነካ በማሜ።
ያ እንዳለ ሆኖ ግን እኔ ሀገር ገብቶ እናቱ ሬሳውን አይታ ቢቀበር ደስ ይለኛል። የግል አስተያየቴ ማለት ነው።
እየተዋጣለት እኮ ነው ብር ማማ፣ እየተዋጡለታል ብር ግን ባይሄድ ብሩ ቢላክ ብለን ነው እንጂ አንቺ ልክ እኮ ነሽ። እሱ እናቱም እኮ አኪድ ይሄን ታሳቢነት አድርጋ ይሆናል። ልጁ እኮ ብር እየተዋጣለት ነው፣ ተይዞለታል። ሁሉም እያዋጡለት ነው።
አዎ አውቃለሁ። በዙሪያ ያሉ ጓደኞቹ አሉኝ፣ እኔም ጓደኞች እና እየተዋጣለት ነው። ባያቅሙ ያለውን ለማድረግ ዝግጁ ላይ ናቸው። ምን የሚሰሩት ግን የሆነ አሁን አንዳንድ ልጆች ምን ችግር አለው
እንኳን ይሄን ብር ሌላ ብር ይዋጣል።
አዎ ቀላል ብር ነው ደግሞ ምንም አይደለም። እኛ ሀበሾች አልሐምዱሊላህ በዚህ በኩል
እኮ በጣም ቀላል ነው። ግን እኔ ፎቶ መለጠፉ ምን አስፈለገ? እንደዚህ አንቺን ለወንጀሉ ማበረታቻና ለቅጣት መጨመሪያ ለምን እንሆናለን ነው። አንቺ አየሽው አይደለ? አለቀሽለት። ሱጁድ ላይ ሁለት ረካት የምትሰግጂለት በቃ መልካም ስራሽ ይሄ ነው። ከአንቺም ጋር ለእሱም የሚደርስ ነገር የአንቺን መልካም ስራሽ የሚጻፍበት እሱ ነው። ግን እዚህ ጋር ፎቶ ለጥፈሽ አምጥተን ለልጁ እንደዚህ ሰድቦ ላሰዳቢ መስጠት ማለት ጥፋታችን የራሳችን ነው።
ደግሞ የሚለጥፉት የትኛውን ፎቶ እንደሆነ ታውቂያለሽ ማማዬ?
እውነቴን ነው።
ፌርዶስ አረንጓዴ ቢጫ ቀይ ለብሶ ይወዳል።
ኧረ ብዙ ነው።
አረንጓዴ ቢጫ ቀይ ያለውን እንትንና በቃ እሷን ብቻ ነው አሁን እየለጠፉ የሚሳደቡ። አንቺ እኮ የትም ብሄር ነኝ አያገባቸውም። የትኛውን ብሄር ሆነሽ አረንጓዴ ቢጫ ቀይ ካደረግሽ በቃ ነፍጠኛ አማራ ተብለሽ ነው ቆማጣ ብለው ነው የሚሳደቡ። አሁን ቴዲ አፍሮ እኮ አማራ አይደለም። ቴዲ አፍሮ እኮ አማራ አይደለም፣ ግን አረንጓዴ ቢጫ ቀይ ስለለበሰና አፄዎችን ስለሚወድ በቃ ቴዲ አፍሮ አማራ የሚባል ብሔር ተሰጥቶታል። ልጁ እኮ ጉራጌ ነው።
እሱ ግን በኢትዮጵያ ነው።
እዛ በስልጤ አዎ ኢትዮጵያዊ ነው። እና ልጁ የሚጠቅመውን ስራ ብንሰራለት ይሻላል እንጂ እንደዛ እያደረግን ባናሰድበው ጥሩ ነው ባይነኝ።
ስራ መስራት ነው
ደግሞ እኔ አላውቅም እዚህ አላህ ያለ
ወላሂ እዚህ እኮ ማለት ነው በእኛ በዚህ
በነገራችን ላይ ሀሉም ያለችው በጣም ትክክል ነው። አንዋር ማለት ታውቃለህ፣ ወላሂ ላዚም ያው እዚህ ቢቀበር ያው በዲናችን ሀሪፍ ነው፣ ግን ለእናቱ ሲባል እንደ ወላሂ የእኛ እናቶች ተስፋ አይቆርጡም፣ አይተው ካልቀበሩ ካሁን ካሁን ይመጣል እያሉ።
እናቱ እኮ አልኩሽ ወላሂ አላህ አሳክቶላት ሬሳው ቢሄድላት ሌላው ነገር እንዳለ ሆኖ የእናቲቱ እርካታ አይታው ምናምን ነገር ደስ ይላል። ለምን አንደኛ ነገር ተስፋ ትቆርጣለች፣ እናት ነች። ሬሳውን በእጇ ብታይ ማለት ነው። እንኳን እሷ እኛ ራሱ ቤተሰቦቻችንን ስናጣ ሁሌ ስንደውል የምናገኛቸው፣ ሀገር ስንገባ የምናገኛቸው መስሎን የምንማትረው ነገር አለ። ቤቱን ሁሉ የምንዞረው ነገር አለ። በሄድን ሰዓት ምን አይነት አቀባበል እንደሚያደርጉ እሱ ሁሉ ነገር አይጠፋም። እንኳን እናት ለልጇ ማለት ነው። አላህ ያሳካውና ይግባ ሀገሩ፣ ችግር የለውም።
ቴዲ አፍሮ አማራ ነው
ግን ካልሆነ እኛ ለወንጀል መጨመሪያ ለምን እናደርጋለን ነው እኔ ያልኩኝ።
እና ምንድን ነው ማማዬ?
እሱ ትክክል ነው። እሱ በጣም ትክክል ነው። የልጁን ቪዲዮ ሁላችንም ኤርፖርት ሪፖርት እናደርግና እናዘጋለን።
እና የወንጀል መጨመሪያ ነው፣ የወንጀል መጨመሪያ ባናደርግለት በቃ አሁን እያንዳንዳችን ቁስሉ አለብን። በሁላችን ቤት ብዙ ቁስል አለብን። አባቱን ያላጣ፣ እናቱን ያላጣ፣ እህት ወንድሙን ያላጣ፣ አክስት አጎቱን ያላጣ ሰው የለም። ቁስሉን ያውቀዋል። ስለዚህ የሚጠቅም ነገር ምንድነው? ሁለት ረካት ሰግደን ዱዓ ማድረግ ከቻልን ደግሞ account ተከፍቶ የለ 100 ሪያልም ሆነች 50 ብርም ሆነች የቻልሻትን ሊላህ ብለሽ ነይተሽ ያችን ነገር ማድረግ። ከዛ ውጭ ግን ፎቶ መርጠው ቆንጆ ቆንጆ ፎቶ ቆንጆ Color፣ ቆንጆ ፎቶግራፍ እኔ ለራሴ ከተወጣው፣ አንቺ ለራስሽ ከተወጣሽ፣ ፊርዶስም እህቴም ከተወጣን የራሳችንን ድራሾት ብቻ መወጣት ነው።
እሰይ እንኳን comment እንጠንቀቅ።
ስለሌላው አይመለከተንም።
ሌሎች ደግሞ ልክ የራሳቸውን ይወጡ። ከዛ ላለፈ ነገር ግን ስትናገሪ
ቴዲ አፍሮ ልጅ ናት እናቱ።
ስትናገሪ ሌላ ነገር ስለሚሉሽ
ኧረ ተው ግን ተው ግን ተው ግን ዘንድሮ እንዳታሳብዱ።
ሰላም፣ እንዴት ናችሁ? ደህና ናችሁ?
ያለኖች ቢያንስ እንዋደድ።
ሰላም አብይ አህመድ።
ሰላም ሰላም።
ኢንሻአላህ አንዋርዬ ትክክል ነው ወንድሜ፣ ኢንሻአላህ።
ወላሂ እንዋደድ፣ ላላ ብለን እንጠያየቅ።
አዎ
አድረን ስንነሳ በማይረባ ነገር ከምናሳልፈው የምታውቁትን ሰው ደህና ማደሩን ጠይቁ፣ ደህና መዋሉን ጠይቁ። ምናልባት እኮ እንደሱ ህይወቱ ሳያልፍ ልንደርስላቸው የምንችላቸው ሰዎች ብዙ ሰዎች ይኖራሉ።
አዎ የልጁን
ብዙ ብዙ በስደት ላይ ያሉ ማለት ነው።
ሰው ይተባበር።
ስለዚህ ይሄ ነገር መልእክቱ ለሁላችን ነው።
ሁላችንም እየወጣን አንዳንድ
እኮ ወንድሙ ከፍቶ ያለውን ቪዲዮ ነገር ማጥፋት ነው።
ከ25 ሰው በላይ ሲሆን ይዘጋል።
ስንት ስንት Copy link
ይዘጋል ይዘጋል።
25 ሰው ሲሆን ነው 50 ሰው 50 ሰው ሲሆን ወይ 25 ሰው ሲሆን ይዘጋል።
ኧረ የማይዘጉበት ያው መሞቱ
አሁን ችግሩ እሱ ሳይሆን ወንድምየው ገብቶ ሙላው ሰው እንትን ቢለው account ውስጥ ገብቶ ሙሉ ቪዲዮዎቹን ቢያጠፋ የተሻለ ነገር ነበረው።
ስልኩ
እዚህ ጋር ስልኩን አስከፍቶ እንደዛ አድርጎ ማጥፋ እሱ ነው የሚቀለው ነገር እሱ ነው። ሙሉ ቪዲዮዎቹን አጥፍቶ በዜሮ ማድረግ ነው። እንደዛ አይነት ነገር ነው። ገና ሪፖርት ተደርጎ እስከሚጠፋ ድረስ የኛ ህዝብ እንዲህ ነው የሚያጦለው። እንዲህ follow በቁመናው follow ያዳረጉት አሁን 10,000 አስገብተውታል። Follow መልስ ያለች ያላያችሁ comment ላይ እኔ በጣም ነው follow follow መልስ አላያችሁትም?
ወላሂ በል እስኪ አንዱማ እኮ ጉደኛ ኧረ ላይ እኔ አልወድም። በዛ አካባቢ
እንትኖች እኮ ናቸው መጥፎ የሚሰሩት እኮ ናቸው። እኔ comment ሳነብ ነበር ስዘዋወር ነበር። የማይባል ነገር የለም ወላሂ የማይባል ነገር።
ወይኔ ግፋቸው ግን ወላሂ
በቁመናው ምንም ነገር ያላደረጉት ፎቶውን እንደዚህ ዘቅዝቀው በሚያለቅስ ምናምን አድርገው እስቲ ሞሚና በይው እስኪ ሙዚቃውን የተቀናበረበት
እንትን በልልኝና
የሰፈሬ ልጅ ነው ግን እኔ አላውቀው።
አልዬ
አላህ ይርሐመው፣ አላህ ይርሐመው፣ አላህ ለጀነት ይበለው፣
ደህና አደርክ።
ጀነተል ፊርደውስን ይወፍቀው። ደሴ ነው ሲል የሰማው ታናሹ እንዴት ነህ?
ይሄ ሸፋፋ ወንድምህ
ወላሂ አልበቃ እንደው በዱዓ እንደው እንደዚህ ነገር አድርጎ ዱዓ እናደርግለት።
ለአዲስ ዓለምን ጥራት ነው አዲስ ዓለምን ጥራት
ዱንያን የነሳውን ጀነተል ፊርደውስን አላህ ይወፍቀው።
አሜን።
የት አለች? የለችም።
አረ ትኖራለች። ባሌን ካላመጣችሁ ብላ ደስ ትረብሸኝ።
ወላሂ
ሰላም የዶክተር አብይ profile ያደረግሽው
ሰላም ብያለሁ እኮ ማጨረሱ ብዬ ነው ዝም ያልኩት። አቤት
ሰርካል ይቅርታ አውሪናት
አውሪ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ያለሽውም አውሪ፣ ጎን ያለሽውም ሰርካለም አውሩ። አሜን።
ሰጠን ሁሌም በጣም ነበር የምትበድለን። ትንሽ ትንሽ አድርጋ እንኳን ትልቅ ሰው ህፃናት አያጠግብም ነበረ እና ብዙ ጊዜ ይርበን ነበር። እኔ እንደውም የራሴን ወደሱ እያረኩኝ በልቻ ያለው ቀድሜ ብላ እያልኩኝ ሲርበኝ የምውልበት ቀን አለ። ወንዶች ደግሞ የፈለገ ቢርባቸው ደግሞ ራበኝ ምግብ ስጭኝ አይሉ ይሞታታሉ እንጂ እና በጣም ነው የሚያሳዝነው። ሌላው ደግሞ ሴቶች ምግብና ጽዳት አንድ ቤት ተቀጥራችሁ ብዙ ጊዜ ምግቧን ጽዳቷን ትበድላታለች። እባካችሁ ጽዳት ስትሆኑ ደግሞ ብዙ ጊዜ ይርባል። በጣም ነው የሚርበው። ፎቅታች ፎቅታች ስትሉ ምንም የምታገኙት ነገር የለም። በጣም ይርባል። የእውነቴን ነው የምላችሁ። በሰው ቤት ሆናችሁ አትበዳደሉ። ምግቧ ቢያንስ እንኳን ወደ ኩሽና ጽዳቷ ስትመጣ የሆነ ፍራፍሬም ቢሆን አጉርሻት ስጭ።